በመጀመሪያ ደረጃ ለሁላችሁም ጥንቃቄ እንድታደርጉ ስል ነው ይህንን ቪዲዮ የሰራሁት። ሁላችሁም ከብሎኬት ውጭ የጭቃ ግርፍ፣ የጭቃ ቤትም ይሁን ግርፍም ይሁን ለምትሰሩ ሰዎች፣ ቤት ከአሁን በፊትም የሰራችሁ ለወደፊትም የምትሰሩ ሰዎች ጥንቃቄ እንድታደርጉ፣ ከብሎኬት ውጭ በግርፍ በጭቃ ግርፍ የምትሰሩ ሰዎች ለሁላችሁም ጥንቃቄ እንድታደርጉ ነው። ይሄ እንደምታዩት ግርምድምድ ብሏል፣ እንዳለ ፈራርሷል። እንደገና ወጪ ነው የሚያስወጣው። ምክንያቱም መጀመሪያ ገና ግርፉ ሲገረፍ መጀመሪያ ከውስጥ ጋቢ ይሆናል። ጋቢ ማለት ሽቦ ወጥሮ የሚይዘው ማለት ነው። ከዛ ነው የሚገረፈው። ከተገረፈ በኋላ ምንድን ነው የሚባል የብረት ቀለም ይባላል። የብረት ቀለም መቀባት ነበረበት። የብረት ቀለም ቢቀባ ኖሮ ዝናብ በክረምት ዝናብ ሲመታው፣ ወጨፌ ሲመታው፣ ዝናብ ሲመታው በቀዳዳው አይገባም ነበር። ምክንያቱም ያነ የብረት ቀለም ምንም አይነት ውሃ ወይንም ምንም አይነት ዝናብ ወደ ውስጥ ማስገባት አይችልም ማለት ነው። አያስገባም። ግን በሰዓቱ ውድ ስለነበረ፣ ይሄ ብረት ቀለም የሚባለው ውድ ስለነበር፣ ለሁሉም ለዶርሙ ለትልቅ ቤቱም ስለሚቀባ ውድ ነው ብለን ምንም አይሆንም ብለን ተው ነው። እና የኔ ቤት ብቻ ሳይሆን የሁሉም የጭቃ ግርፍ ሆኖ የቀለም የብረት ቀለም ያልተቀባ ቤት በሙሉ እንደዚህ ነው የሚሆነው። ስለዚህ አሁን እኔ ትንሽ ትንሿን የነገርኳችሁ፣ ነገር ግን ረጅም ቪዲዮ ስለሆነ በሚኖረን ቆይታ እያንዳንዱን የምነግራችሁ ይሆናል። አያችሁት? አሁን ለምሳሌ ውስጡ ጅምሰም ነው። ውስጡ ጅምሰም ነው። እንዴት እንደተገረማመደ ውስጡ እንኳን አያችሁት? ለምን ከውስጥ ያለው ዝናብ ወደ ውስጥ ስለሚገባ ከውጭ ያለው ይሄም ይጎዳል ማለት ነው። እና እንደውም የመፈናጠር ምናምን ባህሪ ያለው፣ ይሄንን የሚያቆሸሽ ባህሪ ያለው። ስለዚህ ለሁላችሁም ጥንቃቄ እንድታደርጉ የምፈልገው የብረት ቀለም የሚባል መቅባት አለባችሁ። ግርፍ ካደረጋችሁ በኋላ ሳይውል ሳያድር ማለት ነው። ገንዘብ የለኝም ይደርሳል ምናምን የሚባል የለም። በጣም ከባድ ነው። እና እኛ ይሄንን ተሸውደን እንደገና ሌላ 20,000 ብር፣ ሌላ 20,000 ልከስር ነው ማለት ነው። ለምን እንደገና ደግሞ ይሄንን ላስገርፍ ነው ማለት ነው። እና እባካችሁን ጥንቃቄ አድርጉ እያልኩኝ ይህንን ቪዲዮ እስከ መጨረሻው እዩት ማለት ነው። እንግዲህ ይሄ የምታዩት የመኝታ ቤት በር ነው። የቅድም kitchen ነው። Kitchen ሳይሆን የእቃ ቤት ማለት የ kitchen ውጭ ነው። እና ክፍለ ሀገር የሚሆን ትልልቅ ከተሞች ይሁን በጥራት ይሰራል። በእርግጥ በጥራት ይሰራል። የቤት በሮች እንደዚህ ነገሮች ልክ በዘመናዊ መልኩ ውጭ ሀገር እንዳለው፣ አረብ ሀገር እንዳለው፣ የትኛውም ዓለም ላይ እንዳለው ይሰራል ማለት ነው። እና ይሄ ቤቱ ትልቅ ቤት ነው። ሳሎንም ትልቅ ነው። ሁሉም ትልልቅ ነው። ግን ምን ዋጋ አለው? ውስጡ ፏ ብልጭ ያለ ነው። ሁሉም ቆንጆ ነው። ግን በውጭ ግን እንደምታዩት ተገረማምዷል። ይሄም የኛ ስህተት ነው። የኛ ስህተት ነው። እና ሁላችሁም ከዚህ ቪዲዮ እንድትማሩ ፈልጋለሁ። ያልገባችሁ ነገር ካለ ደግሞ በ comment አስቀምጡልኝ፣ የምመልስላችሁ በግልጽ በቪዲዮ የማስረዳችሁ ይሆናል። እርግጠኛ ነኝ ግን በግልጽ በቪዲዮ ይሄንን ስታዩ የምትረዱ ይሆናል ማለት ነው። እንግዲህ ያው እኛም ስለምንሄድ ይቺ የኔ dorm ነች፣ የኔ class ወይም ደግሞ እኔ የማድርባት dorm ናት። ፏ ብልጭ ያለች ናት። ማታ ማታ ብቻ ነው እዚህ ማድረው፣ ዞሮ ዞሮ ለመኝታ ብቻ ማለት ነው። እና ዛሬ ግቢውን እናጸዳለን። በዚያው ግቢውን እያጸዳው የምነግራችኋለሁ ማለት ነው። ለእናንተ ትምህርት የሚሆን፣ እናንተ እንድትማሩበት፣ ለእናንተ የሚጠቅም ነገር ማለት ነው። ስዩት አሁን አያሳዝንም? እንደዚህ ያንን ሁሉ ገንዘብ ጨርሶ እንደዚህ ግርምድምድ ሲል አያስገስንም? እንግዲህ እዚህ በኋላ ደግሞ እንደገና 20,000 እዛም በላይ ሊሆን ይችላል። ደግሞ አሁን ኑሮ ውድ ነው እና ጋቢውን ራሱ አሁን በጣም ውድ ነው። አሁን በፊት ለምሳሌ 1,000 ይሸጥ ከሆነ፣ ለምሳሌ ነው እያልኳችሁ ያለው፣ አሁን በእጥፍ ሊሆን ይችላል እና በጣም ከባድ ነው። ሁላችሁም ጥንቃቄ አድርጉ። ሁላችሁም የጭቃ ግርፍ ለምትሰሩ፣ የጭቃ ቤት ለምትሰሩ፣ ከብሎኬት ውጭ ቤት ለምትሰሩ፣ ለወደፊት ለመስራት ያሰባችሁ፣ አሁንም የሰራችሁ፣ በቅርብ የተገረፈ ቤት ካላችሁ የብረት ቀለም የሚባል ካልተቀባ በክረምት ዝናብ ሲዘንብ እንደዚሁ ተገርፎ እንዳልተገረፈ። የኔ ቤት ብቻ አይደለም፣ እየዞርክ ባሳያችሁ ሁሉም የከተማው ቤት የብረት ቀለም ያልተቀባ የጭቃ ግርፍ የሆነ እንደዚሁ ነው እና ጥንቃቄ እንድታደርጉ ነው የምነግራችሁ ለእናንተ። ለምን እኔ እንደዚህ ብሎብኛልና እናንተ ደግሞ ሌላ ኪሳራ ሌላ ወጪ እንድታወጡ ስለማልፈልግ ማለት ነው። ስለዚህ ሁላችሁም ጥንቃቄ አድርገው። አሁን ይችኛዋ class ደግሞ የበጎች class ናት እንደምታዩት፣ እኔ ጀርባ ያለው ማለት ነው። ይችኛዋ የኔ dorm ነች። በዚህኛው ያለው kitchen አለ፣ በጀርባ ደግሞ ሽንት ቤት አለ ማለት ነው። እና 180 ካሬ ነው። ስለዚህ ይሄ ቤት የኔ ቤት ነው ወይ ለምትሉ፣ አዎ ይሄ የራሴ ቤት ነው። ራሴ የሰራሁት በራሴ ስም ነው ይሄ ቤት ማለት ነው። ለሁላችሁም ጥያቄ ስለጠየቃችሁኝ አንቺ ቤት ነው ወይንስ የቤተሰቦች ቤት ነው ላላችሁኝ፣ የኔ ቤት ነው፣ በራሴ ስም ነው ያለው። የኔ ቤት ነው። እነሱም አላቸው፣ እናት አባቶችም ቤት አላቸው፣ ግን የእነሱ ተከራይቷል። የምንኖረው ከኔ ቤት ነው ማለት ነው። ግልጽ ላልሆነላችሁ ሰዎች ግልጽ ላድርግላችሁ ብዬ ነው። ስለዚህ ከመሄዳችን በፊት ያው እናቴ ብዙ ስራ ስለሚበዛባት የዛን ያክል ጽዳት ላይ ስለማታጸዳ እኛ ደግሞ ሙልጭልጭ አድርገን ሁሉንም ነገር አጣጥበን ግቢውን እናጥባለን ማለት ነው። ሌላው ደግሞ አንዳንድ ጊዜ በር የውጭ French በር ስናሰራ ከውጭ ካለው ውጭ ከሚገረፈው ግቢ የለም የመጨረሻው ላይ እዛ ላይ አብሮ መግጠም የለበትም። የተወሰነ ክፍተት በበሩና በሊሾ መካከል የተወሰነ ክፍተት ሊኖረው ይገባል። አለበለዚያ ግን በክረምት ላይ ሁልጊዜ ይወርዳል። ወደ ታች የመውረድ ባህሪ ስላለው እንደገና ሁልጊዜ መቀየር ለሱ 2000 ለመግጠም ለሱ 4000 ብር መክፈል ስላለ ጥንቃቄ አድርጎ ላለው። ሌላ ደግሞ ይቺ ደግሞ ገንቦ ነች እንደምታዩት የጠላ ወይም ደግሞ የሆነ ነገር የሚመጣበት ምናምን ነገር ነው። ይቺ ገንቦ በጣም የድሮ የድሮ በእኔ እድሜ ማለት ነው ይቺ ገንቦ የተገዛችው ማለት ይቻላል። አሁንም ድረስ ግን ስላለች እናቴ በጣም እንትን ስለምትላት ይቺ ገንቦ አትጣልም። እኛ ቤት ተሰብራ እንኳን ይቀመጣል ብዬ ነው የማስብ። ቅርስ ናት ከእኛ ቤት። እና ወገኖች በተለይ በአረብ ሀገር ያላችሁ የመዳም ቅመሞች ያው እንግዲህ ብሎኬት የመስራት አቅም ስለሌለን እኛ የጭቃ ግርፍ ስለሆነ የምንሰራው፣ ስለዚህ እናንተ ጥንቃቄ እንድታደርጉ ነው የምፈልገው ማለት ነው። በሚኖረን ቆይታ ሁሉንም የምታዩ ይሆናል። አደራ ጥንቃቄ አድርጉ። እሺ እንግዲህ ግቢ አጠባ ወይንም ሆሽ አጠባ ጀምረናል። ለነገሩ እኛ በጎች ስላሉን ግቢው ዛሬ አሁን ብታጥቡት ራሱ ከሰዓት ዞሮ መቆሸሹ አይቀርም። ምክንያቱም በጎች ይሸኑበታል፣ ኩሪያ ምናምን አለ። ስለዚህ ምንም እንትን አይልም። ግን ለማንኛውም ምንም ማድረግ አይቻልም። ግድ ነው እንግዲህ መጽዳት አለበት። እነሱ አሉ ተብሎ ያ መጽዳት አይቆምም። ስለዚህ የግዴታ ማጽዳት አለብን። እኛ ደግሞ ሁሉን ነገር አዘጋጅተንላት ለእናታችን መሄድ ስላሰብን ያው ሁሉን ነገር አሳይቻችኋለሁ። መጀመሪያም ቤት አጽድተናል፣ ሙሉ ግቢ አጽድተናል። ከዛ በኋላ እዚህ የሚጠበቅብን ደግሞ ይሄን ከጨረስን በኋላ ለእናታችን ሱቅ መክፈት ነው የሚሆነው። እሱን ደግሞ የምናሳያችሁ ይሆናል። በእርግጥ እኔ አልከፍትም እየተባባልን ምናምን ክፈችልን አልከፍትም እያልኩ ነው። ለምን ከዚህ በፊት የሚገርመው ነገር 40,000 ብር ወረት ሰጥቻቸው ከፍቶ ነበረ። ግን ያው በቪዲዮ ስለሰራው ሁሉ ነገር የምነግራችሁ ይሆናል። አልሆነም። ያልሆነበት ምክንያት ደግሞ የራሳችን ጥፋት ነው። ቤተሰብ አንዱ ሲያስብ አንዱ ስለማያስብ እያንዳንዱ እያወጣ ስለሚጠቀም ምንም ሳንቲም ወይም ገንዘብ ሳይከፍል ያው ሁሉ ነገር እንደዛ ሆነና እኔ ደግሞ ተናድጄ በዚህ በኋላ ሱቅ የሚባል አልከፍትላችሁም ብዬ ነበረ። ግን ያው እኛ ስንሄድ እናታችን ስለሚደብራት እንግዲህ መክፈት አለብን ብለናል። አላ እንግዲህ እያሉ ነው። እኔ ግን እምቢ ብያለሁ። ስምምነት ላይ ከተደረሰ የምንከፍት ይሆናል። እናቴ ቢከፈትላት ደስ እንደሚላት አውቃለሁ። ግን እስኪ ለማንኛውም ያለውን ነገር አብረን የምናይ ይሆናል። ቪዲዮ እስከ መጨረሻ እዩት። ምክንያቱም የእያንዳንዱን የምትማሩበት ይሆናል ማለት ነው። አንዳንዴ እኛ እንደዚህ ቤት ሰርተን ያነሰ ነገር፣ የጎደለ ነገር፣ የሚጨመር ነገር፣ የሚቀነስ ነገር ካለ ከኛ ትምህርት ትወስዳላችሁ ማለት ነው። ምክንያቱም እኔ አሁን በፊት ተገርፏል፣ ግን ዝናብ ሲመታው ይፈርሳል አይፈርስም የሚለውን አላቅም። እንኳን አይደለም እኔ ቤተሰብ ራሱ አያውቅም ማለት ነው። እና ስለዚህ ሁላችሁም ጥንቃቄ አድርጋችሁ ያለፋችሁበት ይሄን ያህል ገንዘብ ያወጣችሁበት ለትንሽ ገንዘብ ይሄን የዛን ጊዜ አይ እኔ 10,000 ብር ምናምን 12,000 ብር አላወጣም ከምል አሁን ላይ ግን ከ12,000 ብር በላይ ላወጣ ነው። በሰዓቱ ግን 12,000 ብር አውጥቼ ቢሆን ይቀለኝ ነበረ። ይሄ ሁሉ አይፈርስም ነበረ፣ እንዳለ ግድግዳው አይፈርስም ነበር፣ ውሃ አይገባበትም ነበረ። የብረት ቀለም የሚባለው ምንም አይነት ውሃ ወደ ውስጥ አያስገባም። በተፈጥሮ እንደዛ ነው። እንደዛ አድርጌ ቢሆን አሪፍ ነበረ። ሌላው ደስ የሚለው ነገር ደግሞ ክፍለ ሀገር ላይ የጉድጓድ ውሃ አለ። በነገራችን ላይ ሁሉም ክፍለ ሀገር ላይ ጉድጓድ ውሃ አለ ማለት አይቻልም። ለምን አንዳንድ ክፍለ ሀገር ላይ ጉድጓድ ውሃ የማይወጣበት ብትጭሩት ብትጭሩት 30 ሜትር እንኳን ወደ ውስጥ ብትጭሩት አይወጣም። እና ቆላ ሀገር ላይም አልፎ አልፎ አይወጣም፣ ደጋ ላይም አልፎ አልፎ አይወጣም። ግን የተወሰነ ክፍለ ሀገር ላይ ውሃ ገና 4 ሜትር እንደተጫረ፣ 5 ሜትር፣ ገና 2 ሜትር እንደተጫረ ራሱ ውሃ ይወጣዋል ማለት ነው። እና እኛ ሀገር ላይ በጣም ቆንጆ ነው ውሃ። አሁን 7 ሜትር ነው የኛ፣ ግን በጣም ሙሉ ነው። እዚህ በኋላ መጨመር አያስፈልግም ወደታች ሜትር ማለት ነው። አንዳንድ ሀገራቶች ደግሞ 23 ሜትር ማለት እንግዲህ ርቀቱን አስቡት ማለት ነው። 23 ሜትር እንኳን ተጭሮ የጉድጓድ ውሃ ግን ውሃ አይወጣም ማለት ነው። እና የቧንቧ ውሃ አስተማማኝ አይደለም ኢትዮጵያ ውስጥ እንደምታዩት ነው። በሳምንት አንዴ ነው የምትመጣው። ከዛ እንዴት ልንጠቀም የሚለው ደግሞ ስላለ በጣም ከባድ ነው። ስለዚህ ጉድጓድ ውሃ መኖሩ በጣም ነው ደስ የሚለው፣ እግዚአብሔር ይመስገን። ምክንያቱም ጉድጓድ ውሃ ባይኖር ኑሮ የቧንቧ ውሃ አይደለም ግቢ ለማጽዳት ይቅርና ለመጠጣትና ምግብ ለመስራት እንኳን በጣም ከባድ ነው እና ይሄንን ነው የምለው።
በነገራችን ክፍለ ሀገር የሚደርስ የሚለው ታውቃላችሁ፣ የጉድጓድ ውሃ አለ። ባህር ዳር እኮ የጉድጓድ ውሃ የለም። ውሃ ከጠፋች ጠፋች። በቃ መግማት መግማማት ነው። መታጠብ የለም ምን የለም። እንጂ ቧንቧ ውሃ ኖራ ኖራ የሚጠጣ ካልሆነ በስተቀር። በነገራችን ላይ በዚህ ሰሞን በጣም ስራ ላይ ስለሆንኩኝ እየደከመኝ ነው። እኔም ብቻ ነው እንግዲህ እያጸዳው ያለው። እንደውም ዛሬ መሴ አግዛኛለች እንጂ ቤቱን ሳጸዳ ሁሉንም ራሴን ችዬ ነው ያጸዳውና አላገዘችኝም። እስኪ ያስቡት። ወይኔ ወይኔ መሰለ እንትን እንደዚህ ግርምድምድ ብሎ ምን አይጥ የገባበት ነው ምንድን ነው የሚባል የጅብ ዋሻ መስሎ ተቀመጠ ማለት ነው። እና እናንተም ጥንቃቄ እንድታደርጉ፣ ይሄ ነገር ቀላል አይደለም፣ ብዙ ወጪ የሚያስወጣ ስለሆነ አስባችሁታል። ይሄ እኮ እንግዲህ እንደገና ሁሉም ግቢው ይሄ እንዳለ ትልቁ ቤት ተልጦ እንደገና እንደ አዲስ ሀ ብሎ ጋቢዮን ተገዝቶ እንደገና ስንት ቁምጣ ወይም ደግሞ ስንት ኩንታል ይሄ ምንድነው የሚባል ሲሚንቶ እንደሚፈጅ አላቅም። ጋቢዮን ስንት እንደሚፈጅ አላቅም። ብቻ ብዙ ነው እንትን የሚለው። ስለዚህ አይደለም ለእንትኑ አይደለም ለግድግዳው ለውሃ ልኩ ራሱ ስጋት አለ ማለት ነው። እና ሁላችሁም ሙሉ ግቢው እንዳለ እየተገረመደ ነው። በቃ በጀርባ ብትሉት፣ በፊት ለፊት ብትሉት፣ በዶርሞ በኩል ብትሉት፣ በዚህኛው ብትሉት ሁሉም አራቱ ማዕዘንም እንደዛው ነው በቃ። እና ለዚህ ሁሉ ስንት እንደምጨርስ አላውቅም። ምናልባት ወደ 30 ከዛም በላይ 40ም ልገባ እችላለሁ፣ አይታወቅም። እና እባካችሁ እናንተም ጥንቃቄ በማድረግ መጀመሪያ እንደዚህ ቤታችሁን ሰርታችሁ ካስገረፋችሁ በኋላ ወዲያውኑ የብረት ቀለም ስሙ ምናምን ከጠፋችሁ ራሱ እንደዚህ እንደዚህ እንዳይሆንብን፣ እንዳይሰነጣጠቅ፣ እንዳይገረማመድ፣ እንደ ውሃ እንዳይገባበት ምናምን ነገር እንዴት ነው ማድረግ የምንችል ብላችሁ ራሱ ስታማክሩ ሰውን ሰው ስለሚያውቅ ይነግራችኋል ማለት ነው።
አሁን ነገ ወር ነው። ነገ 18 እኮ ነው። ነገ እኮ ገብርኤል አይደለም። ነገ ሙሉ 20 ነው ሲጀመር።
እሷን ብታነጥፋት በጎች እንትሪቱ ስጋጃዋ የሴት ናት።
ቅድም እዚህ ከግምር ላይ ያነሳው ቅድም አስገብተህ አንድ
ወይስ እኔ አላስገባም። ሲጀመር ካልሲ
አንድ ብቻ የለኝም። የዚህ ቤት ካልሲ ማለት ካልሲ አለ ግን አንዳንድ
እንትን እኮ ነው፣ አንድ ብቻ ለብሼ
ይሄ አንተ ነው ደግሞ አንተ አጥበህ ላለብስ ነው። እሱስ ባይሆን አጥበህ አጥበህ አይለብስም። ደግሞ አንተን አጥበህ እናለብስ። ሌላው ደግሞ የምነግራችሁ ነገር ደግሞ ምንድን ነው? ይሄ pillar የዚህ በረንዳ ላይ የሚቆሙ ሁለት ሁለት ነው፣ ሁለትም ሊሆን ይችላል double ወይም ደግሞ አንድ ሊሆን ይችላል። Pillar እነዚህ የቆሙት የለም እነዚህ ብረቶቹ እነዚህ በየጊዜው ማለት እንደዚህ እንትን ሲሉ ቀለም ይቀባሉ። ቀለማቸው ሲለቅ የተወሰነ ቦታ ላይ ቀለማቸው ሲለቅ ዙሮ ቀለም ማስቀባት፣ ምክንያቱም ዝናብና ፀሐይ ስለሚፈራረቅበት ይሄ እንትኑ ቀለም አልቦ ዝም ብሎ ብረቱ እንትን የሚል ከሆነ ወይም ደግሞ ቀለሙ ለቆ በሳንቲም በገንዘብ እጥረት ወይም ደግሞ በተለያዩ ምክንያቶች ወይም ደግሞ ነገ ዛሬ እየተባለ የሚቆይ ከሆነ ይጎዳል። ስለዚህ ቀለሙ በለቀቀ ጊዜ ያው ምንም አይነት ትንሽዬ ቀለም ትንሽዬ ትንሿ ጣሳዋ ቀለም ብቻ ስለምታስፈልግ ብዙ ስለማይጨርስ መቀባት ይኖርበታል ነው የምለው ማለት ነው። እና ደግሞ ይሄ ግቢ እንትን ሲሰራ ማለት ነው፣ ይሄ በብሎኬት ሲሆን ግቢው በብሎኬት በግንብ በአጥር አጥሩ ግንብ ሲሆን ብሎኬት ሲሆን ከላይ አንዳንድ ጊዜ ሰዎች ለምሳሌ ክፍለ ሀገር ላይ ያየሁት ምንድነው አይደመድሙትም። ድምድም ማለት እንደተከፈተ ይተውታል። እንደተከፈተ ከተተው እንደተከፈተ ይተውትና ከዛ እንትን ያደርጋሉ። ይሄ ሻሽ እንደሚባል አሸዋ ምናምን ያደርጉበትና ይከሰክሱበታል። ይሄ የተለያየ ጠርሙስ የቢራ ስባሪ ሊሆን ይችላል። ጠርሙስ ነገር ብቻ glass ነገሮች ብርጭቆ ሊሆን ይችላል። እነዚህ ነገሮችን ይከሰክሱበትና የሆነ ሌባ ሲገባ ምናምን ነገር እንደዚህ ሲይዝ እንትን ሲል እጁን እንትን እንዲለው ምናምን ነገር ማለት ነው፣ እንዲወጋው ብቻ ሌባ እንዳይገባ ምናምን ነገር። ግን ያም ተደምድሞ ሙሉ በሙሉ ዝናብ እንዳይገባ ተደምድሞ ማድረግ ስለሚቻል ምንም አይነት ከላይ ክፍተት እንዳትተው። ምክንያቱም ዝናብ ከገባበት ለረጅም ጊዜ እሱም የመንቃት ባህሪ ያለው የመሰንጠቅ ባህሪ ስላለው ለረጅም ጊዜ ስለማያገለግል ጥንቃቄ እንድታደርጉ እዚህ ጋርም የምመክራችሁ ይሆናል። ምክንያቱም እኔ ሰርቼ እኔ በአይኔ ስላየሁት ከራሳችን ልምድ ተሞክሮ ከራሳችን ካለን ስለሆነ እየነገርኳቸው ያለው ጥንቃቄ እንድታደርጉ። እና የግቢ በር ቅድም ያልኳቸው አሁን የግቢ በር ነው። ይሄ የግቢ በር የኛ ወደታች ሸርተት ሸርተት እያለ ብታምንም ባታምንም ወደ 3 ጊዜ ወደ 4 ጊዜ ይሆናልኝ እንግዲህ እየተቆረጠ ምናምን እንደገና ይሄ በሩ የሚስተካከለው አልገጥም እያለ ከዚህኛው ማለት ነው። እና ይሄ የግቢ በር ተሰርቶ መጥቶ መግጠም ያለበት ደህና ባለሙያ ነው። አሁን ለምሳሌ የሚሰራው ሰው ያለ በር መስራትና ከታች ከእንትኑ ጋር መግጠም ሊለያይ ይችላል። እና የራሱ ባለሙያ በጣም ቆንጆ ባለሙያ ይፈልጋል። አለበለዚያ የምን ግዴ ተገጥሞ ግባ አትግባ ተብሎ ወይም ደግሞ ግጠም አትግጠም ተብሎ በስንት መከራ እየታገላችሁ በጉልበት የምትዘጉት የምከፍቱት ከሆነ ከትንሽ ጊዜ በኋላ ወደታች ይወርዳል። ከዛ አሁን አያችሁት አይደለ? ይሄን ስጠርግ ጥራጊውን አያችሁት አይደለ? ከታች ትንሽ ነገር ከያዘቻት አትገጥምም ማለት ነው። እና ወደ ደግሞ ለአንዴ እንኳን የሚከፈለው 2000 ብር ነው። ስለዚህ ጥንቃቄ በማድረግ ይሄን ከፍታ ሊኖር ይችላል። ጨለንጨሉን አያችሁት አሁን በሲሚንቶ መካከል በግቢው መካከል እና በበሩ መካከል ያለውን አያችሁት አይደለ? ከዚህ የተወሰነ ከፍታ ትንሽ ከፍታ ሊኖረው ይገባል ማለት ነው። አለበለዛ አይ ይግጠም ከፍታ አንፈልግም እንኳን ካላችሁ ደህና ባለሙያ ሊገጥመው ይገባል። አለበለዛ ግን ከጥቅሙ ኪሳራ ነው ማለት ነው። አሁን ለምሳሌ ይሄ በር በነገራችን ላይ 38 ገብቷል ነው ያሉት፣ 48 ገብቷል ነው የተባለ ይሄ የ French በር እኛ በ17 ሺህ ነበር ያሰራነው የ French በር ሙሉን ማለት ነው። አሁን ግን 38 ይሁን አላቅም 48 ይሁን ገብቷል ብለውኛል። እንግዲህ የእጥፍ እጥፍ ማለት ነው። አሁን ላይ ኑሮ ውድ ነው፣ ሁሉ ነገር ውድ ነው። አሁን ላይ ኢትዮጵያ ላይ እኔ እንዳየሁት ከሆነ የባህል አልባሳት ብቻ ነው አሪፍ ዋጋ እንጂ ሌላው ሁሉ ነገር ውድ ነው ብዬ ነው የማስበው። እንደውም አሁን ላይ እሱ እንኳን ነዶ ራሱ እየተወደደ ነው። የባህል አልባሳት አሁን ላይ ጋቢዎች፣ ነጠላዎች፣ ቀሚሶች አሁን ላይ ነዷቸው ውድ ስለሆነ የጠላፊዎች ዲዛይነሮቹም አሁንም ውድ እያስደረጉት ነው ከበፊቱ። ቢያንስ እንኳን እኔ እንኳን ከመጣው በፊት የነበረው የነጠላ ዋጋና የጋቢ ዋጋ አሁን ላይ ጨምሯል ማለት ነው። እና ሁሉም እያደረ ነው የሚጨምረው፣ እያደረ በየሳምንቱ ገበያ እየጨመረ ነው የሚገኘው። እና አደራ ጥንቃቄ አድርጉ።
ጨለማ ነው የሚሆነው። እንደገባ
አቤት። በነገራችን ላይ እኔ ግቢ ማጠብ በጣም ደስ ይለኛል። ያው ውሃ ምናምን እየረጨ ምናምን እያለ እየተረጫጫች ምናምን ነገር ስለምታጠብ አሪፍ ነው። ግን አሁን ብርድ ነው። አሁን ብርድ ነው። ያው ዞሮ ዞሮ ጥቅምት ላይ ማለት ጥቅምት መጨረሻ ላይ ስለሆነ ይሄንን ቪዲዮ የሰራሁት ብርድ ነው። አሁን ጊዜው ብርድ ነው። እስከ እንትን ድረስ እስከ ምንድነው እስከ ጥምቀት እስከ ማነው የሚባል እስከ ጥር ድረስ ብርድ ነው፣ ንፋስ ነው፣ ብርድ ነው። ምናልባት እንኳን በጣም ሞቃት ሀገር ወይም ደግሞ ቆላ የሚባል ሀገር ካልሆነ በስተቀር ወይና ደጋ ወይንም ደጋ ሀገር ላይ በጣም ብርድ ስለሆነ አይደለም በውሃ መቀለድ ይቅርና ወጥቶ እንኳን ቁጭ ማለት በጣም ብርድ ልብስ ለብሳችሁ ነው ማለት ይቻላል። የኛ ግን አሁን ላይ ደህና ነው። አንደኛ ቀን ላይ ነው፣ ጠዋት አይደለም። ቀን ላይ ደግሞ የተወሰነ እንትን አለ። ቀን ላይ ስላችሁ ዘና ያህል ፀሐይ ያለ ሳይሆን ወደ 10 ሰዓት አካባቢ ነው እርግጠኛ ነኝ የጀመርነውና ቆላና ደጋ በጣም ከባድ ነው። ለምን ቆላውም በጣም እሳት ነው፣ ደጋውም ደግሞ በጣም ብርድ ነው። ብርድ ልብስ ለብሳችሁ ምናምን ጃኬት በበጋው ጃኬት በበጋ ጃኬት የሚለበስበት ሀገር ማለት ነው። እና በእርግጠኛ ኢትዮጵያ ውስጥ ብዙ አይነት ነገሮች ነው ያሉ። ብዙ አይነት weather ነው ያለ፣ ብዙ አይነት አየር ነው ያለ። እያንዳንዱ ሀገር የተለያየ አይነት አየር ነው ያለ። በጣም አሁን ላይ ራሱ ታጥባችሁ አመድ ነው የሚያደርጋችሁ። ተቀብታችሁ አመድ ቡላ አህያ ነው የሚያስመስላችሁ። ምክንያቱም አየሩ ማለት ነው አየሩ። ሌላው ደግሞ ይሄንን ባጥብ ትዝ አለኝ የረሳሁት ነገር ደግሞ ለምሳሌ ይሄ የውጭ በር French በሮች አሉ። እነሱ ቆርቆሮ ናቸው። ቀለም ሲቀቡ ነው የተለያየ አይነት ቀለም የሚሰጡት ማለት ነው። ስለዚህ ቀለማቸው ከለቀቀ ምንም መጠበቅ አያስፈልግም። ዞሮ ሌላ አይነት የምትፈልጉት ወይ ተመሳሳይ ዲዛይን ወይ ተመሳሳይ ቀለም አለ የተለየ ቀለም መቅባት ይጠበቅባቸዋል። ምክንያቱም እንዳይጎዳ በሩ ማለት ነው። ለምን ብትሉ ዛሬ ትንሽ ሳንቲም አላወጣም ብላችሁ የምሳሱለት ነገር ግን ትልቅ ብር ስለሚያስወጣችሁ በሚለው ነው። ከኔ የተማሩ ነው የምለው። ምክንያቱም እኔ ብዙ ነገር ወይ አሁንስ ይሄ ውድ ነው አላደርገውም፣ በቃ ይሄ ተደርጓል ይበቃዋል ብዬ እየተውኩኝ ወይም ደግሞ ነገ ዛሬ እያልኩኝ ወይንም ነገ ዛሬ አንዳንድ ሰው አንድ ነገር ሲሰራ ነገ ዛሬ ማለት አይደለ እንደዚህ አይነት ነገር ወይም ደግሞ የሳንቲም እጥረት ሊሆን ይችላል። እና ከዛ አንፃር አደራ ምንም ቢሆን ምንም ቢሆን ነገ ትልቅ ብር ከማውጣት ዛሬ ትንሽ ሳንቲም ማውጣት ይሻላል ብዬ ነው የማስበውና ጥንቃቄ አድርጉ። ምክንያቱም ትንሽዬ ስህተት ትልቅ ዋጋ ስለምታስከፍል ማለት ነው። እና ትንሽዬ ብልሽት ናት ብዙ ዋጋ የምታስከፍለውና እኔ እንግዲህ ከራሴ ራሴ ያለውን ነገር እውነቱን የራሴን ቤት ያለውን ነገር ነው እየነገርኳችሁ ያለው እንጂ እንዲህ ከእውቀቴ አንፃር ምናምን የሚባል ነገር አይደለም። ይሄ በአይን የሚታይ ነገር ነው። ማየት ማመን ነውና እያሳየኋችሁ ነው። ምክንያቱም እኔ ብዙ ገንዘብ እንድታወጡ ስለማልፈልግ፣ ያላግባብ ገንዘባችሁ እንዲባክን ስለማልፈልግ፣ ለአንዴ የሚሆነው ወጪ ለሁለት ጊዜ እንዳይወጣ ስለምፈልግ ነው ይሄን ሁሉ ነገር የምላችሁ ማለት ነው። ከታች እኛ በነገራችን ላይ እኔ አረብ ሀገር በነበርኩበት ሰዓት እኛ አፓርትመንት ነው ያለነው፣ ከላይ ተከራይተን ነው ያለነው እና እንደዚህ ግቢ ሆሽ ምናምን ነገር የለም። እና ከታች ግን አለች የሀገራችን ልጅ ኢትዮጵያዊ ናት። ከታች አለችና አልፎ አልፎ እኔ የሆነ ሱቅ ሲሄድ፣ የሆነ ሱፐር ማርኬት ሲሄድ፣ ብቻ የሆነ ብቻ ከቤት ወጥቼ የሆነ ቦታ ሲሄድ እሷ ምናምን ጧት ጧት ሁሌም ስለምታጥብ ረጫት ነበር። አንቺ ምን አለብሽ ግቢ አታጥቢ ምን አትይ ኧረ ተይ ምናምን ነገር ትል ነበረ እና የሆነ ያን ያን ያስታውሰኛል ማለት ነው።
የተሰራበት ዓመተ ምህረት ነው መሰለኝ። 8,000 ብር ነው እንጂ ዜሮን 8,000 ብር ነው።
በመጀመሪያ ሳይታጠብ ላሳያችሁ። በነገራችን ላይ ግቢ ሲቆሽሽ በጣም ነው የሚያስጠላው። እቃ እያጠብን ቤት እያዘጋጀንበት በነበረበት ሰዓት እንደዚህ ዝርክርክ ብሎ ነበር። ይሄ ደግሞ የምታዩት ሳፏ በርሜል ምናምን በሙሉ ጀሪካ የእንትን ነው የበጎች አተላ መግዣ ምናምን ነገር ነው። ከዛ ደግሞ ስንሄድ ይሄም አለ የሚታጠብ ፍራሽ እንዴት እንደሚጠራ አላውቅም። ሰርግ ቤት ሄዶ ቁንጫ በቁንጫ ነው የመጣ። መሲ እዚህ ጋር እቃ አጥባ ጨርሳለች መጀመሪያ ማለት ነው። ሁሉ ነገር በቃ ምንም የቀረ የለም ጽዳት ማለት ነው። ምክንያቱም እዚህ በኋላ እናቴ ብቻዋን ስለምትሆን ያው እንግዲህ እሷ ደግሞ ሁሉ ነገር ማጽዳት ስለማትችል ማለት ነው። ለምን እንጀራ መጋገር አለ፣ ወጥ መስራት አለ፣ ቤተክርስቲያን ትሄዳለች፣ ብዙ ነገሮች አሉ። ያ ያ ሲሆን ያው ይመሻል ጊዜው ሳይታወቅ ማለት ነው። እና እኛ ደግሞ አንደኛ መመረቅም ስለምንፈልግ እናት ፏ ብልጭ አድርገንላት እንሂድ በሚለው ነው። በእርግጥ የተሰርቶ ለምን ያህል ጊዜ ይሆናል ለምን ያህል ጊዜም አይሆንም። ሆኖም ግን እኛ የግዴታችንን ያለብንን ነገር
እንጨት ከሌለ ይሄ የበጎች ማደሪያ ነው።
እሺ ሌላው ደግሞ ይሄን የበጎች ማደሪያ ነው። እንጨት ከሌለ እንድንገዛ አሟልተን እንድንሄድ ከሌለ ካለ ደግሞ አለ በሚለው ነው። እንጨት እንኳን በቂ ይመስለኛል። ቢያንስ ለአንድ ለ2 ወር ምናምን ለ3 ወር የሚያስጠቅም ይመስለኛል። ምክንያቱም እንጀራ ብቻ ነው የሚጋገርበት።
ከዛ ውጭ ሌላ ምንም አይሰራበትም። እንጀራ ብቻ ስለሚጋገርበት ይበቃል። ለ3 ወር ብዙ ነው እንጨቱ፣ ምክንያቱም ሰፊ ነው፣ ከውስጥም አለ ተደራርቦ ምናምን ነገር ስላለ ይበቃል። ይሄ የበጎች dorm ና የእንጨት dorm ነው ማለት ነው። የእንጨት ማስቀመጫና የበጎች። እሺ፣ ሌላው ደግሞ እስኪ ዋንጫ ላሳያችሁ። ይህን ዋንጫ ይባላል። ዋንጫ እንግዲህ እኔም እስከማውቀው ድረስ ጠላ ነው የሚጠጣበት፣ ጠላ ይጠጣበታል። ዋንጫ ይባላል። የፕላስቲክ ዋንጫ አለ። Original ኡ ደግሞ የከብት ቀንድ ዋንጫ አለ። የከብት ቀንድ እንኳን በባለፈው ጠይቄ 500 ብር ነው ያሉኝ መሰለኝ ባልሳሳት። የከብት ቀንድ original ኡ ዋንጫ 500 ብር መሰለኝ ያሉኝ ባልሳሳት ጠይቄ ነበር። የሆነ እንትን ሞሰቦ ወርቅ፣ የሆነ የቤት ጌጣጌጥ ነገር የሚሸጥበት ቦታ፣ ሞሰቦ ወርቅ፣ የግድግዳ ስፌት ምናምን ነገር፣ እንደዚህ አይነት በቃ ስፌቶች ነገሮች የሚሸጡበት ቦታ ማለት ነው። እንደዛ ብለውኛል። እዩት ይሄን ፍራሽ እንግዲህ የሆነ ሰርግ ቤት ሂዶ፣ ያው ኢትዮጵያዊ መዋዋስ፣ እቃ መዋስ ምናምን ታውቃላችሁ ባህላችን ነውና የሆነ ሰርግ ቤት ሂዶ አላቅም እኔ የሆነ የተዘጋ ቤት ነበር የተኙበትና ማለት ሌላው አብሮ ሄደ ዘመድ ምናምን ነገር እንደዚህ የተዘጋ ቤት ደግሞ ቁንጫ በተፈጥሮ ስላለው እንዴት እንዳደረገው እዩት። በስመ አብ፣ ሌላ ምን ዋጋ አለው? የሆነ የተገረመደ ጀርባው ነው የቤቱ። እኔ እንግዲህ ከዚህ በኋላ አሁን ክረምቱ ምናምን ይለቅ ተብሎ ነበረ። ክረምቱ አልቋል። ስለዚህ አሁን እንደገና ይሄን ይፈርስና እንደገና ጋቢውን ገዝቼ እንደገና አስወጥሬ እንደገና ላስገርፍ ነው። ሲሚንቶ ትንሽ ውድ ስለሆነ ያው ዞሮ ዞሮ ትንሽ ይቆይ በሚለው ነውና ያው ከሆነ ያው ዞሮ ዞሮ እንትን ማለት አይቀርም። ስለዚህ እንደገና እንደ አዲስ እንግዲህ ለአዲስ ነው ስንት ብር ይፈጅብኛል የሚለው እነግራችኋለሁ። የፈጀብኝን ሌላ ጊዜ ካሰራው በኋላ።